ከጎሮ ወደ ቱሉ ዲምቱ የሚሄደው መንገድ አደጋ አሁንም እያስተናገደ ነው። አይሱዙ ተገልብጧል።
ሰላም ጤና ይስጥልኝ። በዚህ ቻናል ስለ አሽከርካሪዎች፣ ስለ ኢንሹራንስ፣ ስለ መንገድና የትራፊክ አደጋ፣ ስለ መኪናና ሌሎች ተያያዥ ጉዳዮች ይቃኙበታል። ጠቃሚ መልእክቶች በወቅቱ እንዲደርሳችሁ subscribe፣ share ማድረጋችሁን አትርሱ። ሁልጊዜ አዲስ ነገር አለን። አብራችሁን ቆዩ። የሹፌሮች ሕይወት፣ Life of Drivers።
ከጎሮ ወደ ቱሉ ዲምቱ የሚሄደው መንገድ በተደጋጋሚ ዘግበነዋል። እንግዲህ ክቡራን አድማጭ ተመልካቾቻችን፣ ይህ መንገድ የተለያዩ ችግሮች ያሉበት ነው። በተለያዩ ችግሮች መሀልም ሰዎች ሕይወት እየጠፋ፣ አካል እየጎደለ፣ ንብረት እየወደመ ከባባድ አደጋዎችን እያስተናገደ ይገኛል። ይህ መንገድ አሁንም ጥንቃቄ ይፈልጋል። አሽከርካሪዎች ይህንን documentary እያያችሁ ለብዙዎች እንዲደርስ አድርጉ፣ ጥንቃቄ እንድታደርጉ ነው። እዚህ ጋር እግረኛ መንገድ ይታያችኋል። ናዳም በዛው ልክ ናዳ አለበት ቦታው፣ እንዲሁም ደግሞ ቁልቁለታማና ከፍ ያለ ቦታ ወይም ደግሞ ዳገት አይነት መንገድ ነው። እጅግ ሁለት ሶስት አይነት ችግር ያለበት መንገድ ነው። እንግዲህ የሚመለከተው አካል ትኩረት ካልሰጠው በስተቀር እጅግ በጣም የሰው ልጆች ሕይወትን እያጠፋ ያለ፣ ከባባድ አደጋዎችን እያስተናገደ ያለ መንገድ ነው። በስተግራም ሆነ በስተቀኝ ስትሄዱ ዳገቱን እንደወረዳችሁ፣ ማለትም ከቱሉ ዲምቱ ከጎሮ ስትመጡ አርሴማ ቤተክርስቲያን ጋር ስትደርሱ ቁልቁለቱን ልክ እንደተሻገራችሁ፣ ድልድዩን እንደተሻገራችሁ ዳገቷ ጋር ወጣ ስትሉ እዛ ጋር በየጊዜው አደጋዎች ይደርሳሉ። ማቴሪያልም ከዛ ከተሸክመው የሚመጡ ሰዎች እዛ ጋር ያፈሳሉ። በተጨማሪም ከዳገት ላይ በጎርፍ ምክንያት የሚመጣ ገርጋንቲም ሆነ አፈር እንዲሁም ከፍ ከፍ ያሉ ድንጋዮች እዛ ጋር ስለሚደፉ ስለሚፈሱ ያንን ለመሸሽ የሚሄድ በ speed የሚመጣ መኪና እየተገለበጠ አንድም፣ በሌላ በኩል ደግሞ ያ እዛ ጋር የተጠራቀመውን ቆሻሻና አፈር እንዲሁም ድንጋይ እላዩ ላይ በመውጣት ወደኋላ ስትራፕ በማድረግ ወይም ደግሞ ወደ ጎን በመገልበጥ ከባባድ አደጋዎችን እየደረሱ ይገኛሉ። እንግዲህ በወቅቱ ወዲያውኑ ማቴሪያሎች ወይም ደግሞ የደረሱ አደጋዎች ትኩረትም ስላልተሰጣቸው እዛው በዛው ላይ በተደጋጋሚ አንድ መኪና ወድቆ እዛው መኪና ላይ የሚደገምበት ሁኔታ ሙሉ ይፈጠራል። አሁንም ቢሆን ዛሬ የተፈጠረው ችግር ይህ ነው። ዝናቡ ኃይለኛ በመሆኑ ከዳገት ላይ ያመጣውን ገረጋንቲ፣ ያመጣውን አፈር እንዲሁም ደግሞ ያመጣውን ትልልቅ ድንጋዮች ወደ አስፓልት ላይ በመምጣቱ ያንን ያላስተዋሉ አሽከርካሪዎች፣ በፍጥነት የሚያሽከረክሩ አሽከርካሪዎች እዛ ላይ በመውጣት በመንገዳገድ አንዱ አንዱን ለማዳን በሚደረግ ሩጫ ምክንያት እንግዲህ እየደረሰ ያለው አደጋ በጣም ከባድ ነው። ማታ ላይ የዘነበው ዝናብ ከባድ ስለነበረ አፈሩን ወደ መሀል አምጥቶታል። ስለዚህ ያንን የሚሸሹ ሹፌሮች እንደዚህ አይነት አደጋዎች እየደረሰባቸው ይገኛል ማለት ነው። በወቅቱ የሚመለከተው አካል በወቅቱ እዛ ጋር የፈሰሱትን አፈር ቶሎ ማንሳት እንዲሁም ደግሞ በዛ በጎን በኩል የሚመጣውን material ከላይ የሚፈሰውን ግንቡን አልፎ ነው እንግዲህ እየመጣ ያለው፣ ያንን አፈር ወደዚህ እንዳይመጣ መገንባት ቢቻል፣ እርከን ነገር ቢሰራለት ይሄ አደጋ አይደርስም ነበረ። እዚህ ጋር የደረሰው አደጋ የአካል ጉዳት ደርሷል፣ ንብረት ወድሟል ማለት ነው። እንግዲህ ከባድ አደጋ ነው የደረሰው። በሰዎች ላይ ሕይወት፣ የሰው ልጆችን ሕይወት ባያጠፋም በዚህ አደጋ የሰው ልጆች ሕይወት ባይጠፋም ከባድ አደጋ ግን ደርሷል፣ ጉዳት ደርሷል። እንደምታዩት ነው። ንብረቱ ተጎድቷል። ንብረቱ የመንገድ ዳር ፖል ምልክቶች ሁሉ ሳይቀሩ ተገጭተዋል ማለት ነው። እና ቦታው መብራት የለውም። አንድ ሁለተኛ፣ ከመብራትም በተጨማሪ ዳገት ነው። ከሱም አልፎ እንደገና ዜብራ አለ። ሰዎች እዛ ጋር ይሻገራሉ። አሁንም ለአደጋ የተጋለጠ ነው ማለት ነው። ስለዚህ ብዙ ሰዎች የሚንቀሳቀሱበት ቦታ ስለሆነ እዚህ ጋር overpass ድልድይ ቢሰራ መልካም ይሆናል። ከዚህ በፊት በዘገብነው መሰረት ጥናት እየተደረገበት እንደሆነ ነግረውናል። ነገር ግን ይሄ እጅግ በጣም አስቸኳይ ነው። ጥናትም ከባድ ጥናት የሚያስፈልገው አይደለም። ከላይ የሚመጣውን አፈር መካብ፣ overpass ድልድይ መስራት፣ speed brake ኦች ከላይ ጀምሮ ማድረግ፣ ምልክቶችን ማድረግ። ስለዚህ ይሄ ከተደረገ እዚህ ጋር ያሉትን አደጋዎች ሙሉ በሙሉ መቀነስ ወይም ማጥፋት የሚቻልበት ደረጃ እንደርሳለን ብለን እናስባለን እና ትኩረት በመስጠት ለዚህ ጉዳይ እያንዳንዱ የመንግስት ሆነ የግል ተቋማት ተረባርበው የሰው ልጆችን ሕይወት መታደግ ብንችል መልካም ይሆናል። እንግዲህ ይህ ቻናል ለብዙዎች እንዲደርስ የምንማማርበት፣ የምንመካከርበት፣ እርስ በርስ የምንወያይበት ስለሆነ share በማድረግ የምንማማርበትና ሕይወታችን የምናድንበት፣ ሰው ልጆችም ጉዳት ላይ እንዳይወድቁ እንዲጠበቁ የምናደርግበት እንዲሆን መልእክታችን እናስተላልፋለን። ከዛ ውጪ አሁንም አስቸኳይ ስለሆነ ዛሬም ተጨማሪ አደጋ እንዳንሰማ ቶሎ ይሄንን የወደቀውን አይሱዙ ቢነሳ መልካም ይሆናል። ለብዙዎች እንዲደርስ share አድርጉ፣ subscribe አድርጉ። መልካም ጊዜ። ዛሬ ቀኑ ከአደጋ የጸዳ ይሁንልን እንላለን። መልካም ቀን፣ መልካም ጊዜ ይሆንላችሁ።
በዚህ ቻናል ስለ አሽከርካሪዎች፣ ስለ ኢንሹራንስ፣ ስለ መንገድና የትራፊክ አደጋ፣ ስለ መኪናና ሌሎች ተያያዥ ጉዳዮች ይቃኙበታል። ጠቃሚ መልእክቶች በወቅቱ እንዲደርሳችሁ subscribe፣ share ማድረጋችሁን አትርሱ። ሁልጊዜ አዲስ ነገር አለን። አብራችሁን ቆዩ። የሹፌሮች ሕይወት፣ Life of Drivers።